ሰላም ጤና ይስጥልኝ የኢትዮዶች የዩቲዩብ ተከታታዮች። ኢትዮዶች በየቀኑ በጀርመን ሀገር የሚከሰቱ አዳዲስ አዝናኝና ጠቃሚ መረጃዎችን ወደ እናንተ ያደርሳል። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ።
ከዛሬ 13 ቀናት በፊት ነበረ በ11 የጀርመን ግዛቶች ባካሄደው አሰሳ መንግስት ለመገልበጥ በማሴር የተጠረጠሩ ያላቸውን 25 ራይሽስ ቡርገር ንቅናቄ የተባለ ቡድን አባላት ወይንም ደጋፊዎችን ማሰሩን የጀርመን ፖሊስ ያሳወቀው። የጀርመን ባለስልጣናት የአሸባሪ ቡድን አባላት ያሏቸውን እነዚህን ተጠርጣሪዎች ለመያዝ 3000 የሚሆኑ ፖሊሶችን ነበረ ያሰማሩት። የጀርመን አቃቤ ሕግ እንዳለው የቡድኑ አባላት መንግስትን ከስልጣን ለማውረድ ብቸኛው አማራጭ ኃይልን መጠቀም ነው ብለው ያምናሉ። የራይሽስ ቡርገር ንቅናቄ ከጀርመን ውህደት በኋላ እየተጠናከረ የሄደ ቀኝ ጽንፈኛ ቡድን ነው። የንቅናቄው አባላት ናዚ ጀርመን ከተሸነፈችበት ከሁለተኛው የዓለም ጦርነት ፍጻሜ በኋላ የተመሰረተውን የጀርመን ፌዴራል ሪፐብሊክን አይቀበሉም። በእነርሱ እምነት ጀርመንን የሚመራው መንግስት አሁንም በሀያላኑ ምዕራባውያን ስር ያለ አስተዳደር ነው። ከተለያዩ አነስተኛ ቡድኖችና ግለሰቦች የተውጣጣ መሆኑ ስለሚነገርለት ስለ ንቅናቄው የሕግ ባለሙያና የፖለቲካ ተንታኝ ዶክተር ለማ ይፍራሸዋ የቡድኑ አባላት ዓላማ ከዛሬ 73 ዓመት በፊት የተመሰረተውን የጀርመን ፌዴራል ስርዓት አስወግዶ ከዚያ በፊት የነበረውን ዘውዳዊ ስርዓት ማስቀጠል ነው። አባላቱም አክራሪ አቋም ያላቸው ግለሰቦች ናቸው።
የነሱ እምነት ምንድን ነው? እስከ 1945 የነበረውን ንጉሳዊ አገዛዝ መቀጠል፣ ከዛ የቀጠለ አይደለም የአሁኑ መንግስት ነው ነው የሚሉት። አራተኛውን ንጉሳዊ አገዛዝ ለመመስረት ነው። ራይሽስቡርገር ማለት እንግዲህ ሁለተኛ የዓለም ጦርነት ምክንያት የሆነው አዶልፍ ሂትለር Dritte Reich፣ ሶስተኛው ንጉሳዊ አገዛዝ ነው። Dritte Reich ነው የሚባለው። እነሱ መመስረት የሚፈልጉት አሁን ደግሞ አራተኛውን ለማስቀጠል ነው የሚፈልጉት። ማለት አዲሷን ጀርመን አራተኛውን ንጉሳዊ አገዛዝ እናስቀጥላለን፣ ከ1871 እስከ 1945 ድረስ የነበረውን አሁን ያለውን እውቅና ሳይሰጡ ከዛ እናስቀጥላለን። ድንበራችንም ከዚህ ቀደም የነበረው ነው እንጂ አሁኑ ድንበር አይደለም። ከዚህ ቀደም በጦርነቱ ጊዜ ተሸንፎ የተወሰደባቸው ማለት ነው። ያ ማለት እነ ፖላንድን ሌሎችን ይጨምራል ማለት ነው። እነዛን ሁሉ አስመልሰን አራተኛውን፣ ሶስተኛው ተሸንፏል፣ አራተኛውን ንጉሳዊ አገዛዝ እንመሰረታለን ብሎ የሚያምኑ የተለያዩ ግሩፖች ናቸው፣ ግለሰቦች ናቸው። አሁኑ መንግስት እውቅና አይሰጡም፣ ግብር አይከፍሉም። አሁንም ጀርመንም ዛሬ በውጭ ኃይሎች ተይዛለች ብሎ ነው የሚያምኑት። በዚህም የተነሳ ተሰባስበው እነሱ ያ ጀርመንን መልሶ ለማቋቋም ኃላፊነቱን እንወስዳለን የሚሉ የግለሰቦችና የተለያዩ ግሩፖች ስብስብ ነው። ይሄ በህይወታቸው ውስጥ አብዛኛዎቻቸው ውጤታማ ያልሆኑ ግለሰቦች ከልዑል prince አሁን ዋና መሪያቸው አራተኛው ንጉሳዊ አገዛዝ ሲመሰረት እኔ ንጉስ ሆናለሁ ብሎ ራሱን ሰይሞ አብዛኛዎቹ የውጭ ዜጎችን የሚጠሩ፣ ኮሮና ሲመጣ በየምክንያቱ ብቻ አክራሪ የሆነ አቋም ያላቸው ግለሰቦች ስብስብ ነው።
አብዛኛዎቹ የራይሽስ ቡርገር ንቅናቄ አባላት ምስራቅ ጀርመን በሚገኘው የብራንደንቡርግ ግዛት፣ በሰሜን ምስራቅ ጀርመኑ በሜክለንቡርግ ፎርፖመርን እና በደቡብ ጀርመኑ የባቫሪያ ግዛቶች ነው የሚገኙት። የጀርመንን መንግስትም ሆነ የባለስልጣናቱን ህጋዊነት አይቀበሉም የተባሉትን እነዚህን የጽንፈኛውን ቡድን አባላት ወይንም ደጋፊዎችን ለመያዝ መንግስት ረዘም ላለ ጊዜ አሰሳና ክትትል ሲያካሂድ ነበረ።
የፌዴራል አቃቢ ሕግ ከህዳር 2021 ጀምሮ almost አንድ አመት ይከታተላቸው ነበር የሚያደርጉትን እንቅስቃሴ። ምክንያቱም አንድን ሰው ወንጀለኛ ብሎ ፍርድ ቤት ለማቅረብ የሚቻለው ወይም እንደ terrorist group ነው ተብሎ በፍርድ ቤት ደረጃ እውቅና አግኝቶ ለመክሰስ መረጃዎች መሰባሰብ አለባቸው። ከዚህ ቀደምም እኮ ሰላማዊ ሰልፍ ሁሉ ሲወጡ ጥበቃ እኮ ይደረግላቸዋል። እንደ ማንኛውም አክራሪ ቡድን ሆነው በየከተሞቹ ሰላማዊ ሰልፍ ያደርጉ ነበር። 2000 ቆይቷል። 2012 በዚህም አመት ሰኔ ውስጥ በርሊን እና ምንድን ነው ይከታተሏቸው ነበረ። ግን በትክክል መሳሪያ እየሰበሰቡ፣ የቀድሞ አንድ ኮሎኔል ነው እያደራጃቸው የነበረው፣ መሳሪያ እያሰባሰቡ እየተደራጁ መሆናቸውን ከአንድ አመት በላይ ሲከታተሉ ቆይቶ በፍርድ ቤት ደረጃ ይህንን ስብስብ terrorist የሚያሰኘው መረጃ፣ qualified የሆነ መረጃ ከሰበሰበ በኋላ አቃቢ ሕጉ በእውነትም እንደ ቃሉ አገላለጽ ይሄ group የጀርመን መንግስትን ይገለብጣል አይደለም።
የጀርመን የህገ መንግስት ጥበቃ ቢሮ የሀገር ውስጥ ደህንነት መስሪያ ቤት እንደሚለው የራይስ ቡርገር አባላት ቁጥር 21 ሺህ እንደሚደርስ ይገመታል። ከመካከላቸው 5% ደግሞ ቀኝ ጽንፈኛ ናቸው ተብሏል። የንቅናቄው ጽንፈኝነት ይበልጥ ጎልቶ የወጣው በኮቪድ-19 ወረርሽኝ ወቅት ነበረ። በወቅቱ ንቅናቄው ኮቪድን ለመከላከል መንግስት የሚጥላቸውን ገደቦች አጥብቆ ይቃወም ነበረ። ከዚህ ሌላ ስርዓቱን የማይቀበሉት አባላቱ የጀርመን ፍርድ ቤቶችን ትዕዛዝ በመቃወምና የየአካባቢው ባለስልጣናት በሕግ የሚደነግጓቸውን ልዩ ልዩ ክፍያዎችንም ባለመፈጸም በፍርድ ቤቶችና በሌሎች መስሪያ ቤቶች ላይ ጫና ሲፈጥሩ ቆይተዋል። ከዚህ ጠንከር ሲልም የተለያዩ ከተሞች ከንቲባዎች ላይም ዘለፋና የአካል ጥቃቶችን ይፈጽማሉ። እነዚህን ጥቃቶችም በቪዲዮ ቀርጸው በድረገጾቻቸው ላይ ያወጡ ነበረ። ከ13 ቀናት በፊት እንደተገለጸው የቡድኑ አባላት የጀርመን መንግስትን በኃይል ለመገልበጥ በማሴር ነው የተጠረጠሩት። ይሁንና ዶክተር ለማ እንደሚሉት ግን የጀርመንን መንግስት መገልበጥ እንዲህ በቀላሉ ይሳካል ተብሎ የሚታሰብ አይደለም።
እነሱ ዛሬ ጀርመን ሀገር ውስጥ ምንም የመፈንቅለ መንግስት ሙከራ አድርገው ውጤታማም ሊሆኑ አይችሉም። ነገር ግን መሳሪያ ነው የያዙት። ሰውን ሊጎዱ ይችላሉ፣ ሊገሉ ይችላሉ። ይህንንም ያህል የሚጠብቅ የህገ መንግስታዊ የስለላ ድርጅት አለ፣ የሀገር ውስጥ ደህንነት አለ፣ ፖሊሶች አሉ፣ ወንጀል ምርመራ የተለያዩ ስላሉ፣ በተለይ በየክልሉ ስላሉ ለዛ ደረጃ ሳይደርሱ አይ እስከዚህ ድረስ ይበቃቸዋል፣ የያዙትን መሳሪያ ሰብሰብ ሰብሰብ አድርገን ከዛ በኋላ እስከ ዛሬ ድረስ ሲበጠብጥ የነበረውንም group ፍጻሜ እናድርግ የሚለውን ነገር መረጃ ከሰበሰቡ በኋላ ነው ያደረጉት እንጂ በእውነትም ይሄ group በርሊን ሄዶ መንግስት ገልብጦ አራተኛውን ንጉሳዊ አገዛዝ አምጥቶ በአውሮፓ ውስጥ አዲስ ስርዓት ይመሰርታል የሚለው ይሄ ከህልም ያለፈ ነገር አይደለም። ጀርመን እንኳን ቡንደስታ ይሄ ፓርላማ ጋር ደርሶ ህንፃ ውስጥ መግባት ቀርቶ ከቤታቸው ተንቀሳቅሰው መኪና ውስጥ ገብቶ የሚሄደው GPS ተጠምዶለት ክትትል ስለሚያደርጉ ጀርመኖች በዚህ በኩል ከጥቃትም ከሽብርተኞችም ጥቃትም ድና የምትኖረው የ security system ኣቸው በጣም በጣም በቴክኖሎጂ የበለጸገች ነው።
ይሄ ቡድን አሸባሪ፣ አስጊ፣ አደገኛ እየተባለ ሲገለጽ ነበር። እውን ምን ያህል አስጊ ነው? መሳሪያም አለው፣ ወታደሮችም አሉበት ቡድኑ አባላት ውስጥ ተብሏል። ፖሊሶች፣ የድሮ መኮንኖች እና እንደው አስጊነቱ ምን ያህል ነው?
እውነት አስጊ ነው። አስጊ ነው ማለት ያበደ ሰው፣ ዓላማ የሌለ ሰው፣ ለመኖር ፍቃድ የሌለ ሰው እንኳን ወደ 20,000 አባላት ቀርቶ አባል ያልሆነና ደጋፊ እኮ ከ100,000 በላይ ሊሆን ይችላል፣ 200,000 ሊሆን ይችላል። ዛሬም እኮ ጀርመን ሀገር ውስጥ ሁለተኛ ዓለም ጦርነትን የተሸነፉ የሚቆጫቸው እንደገና ሶስተኛውን ዙር እንሞክሩ የሚሉ እየቀለዱ የሚያወሩ ብዙ ሰዎች እኮ አሉ። ስለዚህ ይሄ ቀላል አይደለም። በመንግስት ደረጃ ልዩ ጥንቃቄ ተደርጎ ማድረጉ እንኳን መሳሪያ ታጥቆ እንዴ ከዚህ ቀደም እኮ ኮሎኔል የነበረ የሰራዊቱ አባል የልዩ special ኮማንዶ አባላቶች እነሱ ናቸው መልምለው አሰልጥነው ተኩስ አለማምደው ህንፃ ውስጥ ገብቶ እንዴት ምን እንደሚያደርጉ ይህንን ሁሉ ፕላን በሚያደርጉበት ጊዜ የፌዴራል አቃቢ ህጉ ባላቸው የስለላ መስመር መንገድ ተከታትሎ ሁሉን ነገር ከጨረሰ በኋላ ነው ባሉበት 11 federal state ውስጥ 3000 ፖሊሶችን አሰማርቶ ይህንን ያደረገው። ስለዚህ አደጋ ያመጣሉ። አዎ፣ መሳሪያ የታጠቀ ሰው ነው፣ ምንም ጥያቄ ውስጥ አይገባም። ነገር ግን እውነትም ሀሳባቸውን አሳክተው ተኩሶ ምን አድርገው እንዲህ ያደርጋሉ የሚለው እንደው ካልባረቀባቸው በስተቀር ፕላንን አቅዶ በርሊን ድረስ ሄዶ የፓርላማ አባላት ውስጥ ገብቶ ይተኩሳሉ የሚለውን absolute እንደው ህልም ነው የሚመስለኝ እንጂ በእውነት ተግባራዊ ብዬ አላስብም። ግን አደገኝነቱ የታወቀ ነው።
መንግስት እንደሚለው የጦር መሳሪያዎችንም አከማችተው የተገኙት የንቅናቄው አባላት ከባድ ጥቃቶችን ለመፈጸምም ተዘጋጅተው ነበረ። ፖሊስ በአንዳንድ ተጠርጣሪዎች ይዞታዎች ላይ ባካሄደው አሰሳ በርካታ የጦር መሳሪያዎችንና ጥይቶችን ማግኘቱን አስታውቋል። በተለይ ከአባላቱ መካከል ልዩ ወታደራዊ ስልጠና የወሰዱ የቀድሞ የጀርመን መከላከያ ሰራዊት ወታደሮችና ብሔራዊ ሕዝባዊ ጦር በመባል ይጠራ የነበረው የቀድሞ የምስራቅ ጀርመን ጦር ኃይል ባልደረቦችም ይገኙበታል። በቅርብ ዓመታት የራይሽስቡርገር አባላት አሰሳ በሚያካሂዱ ፖሊሶች ላይ ግድያን ጨምሮ የተለያዩ ጥቃቶችን ፈጽመዋል።
በጎርጎሮሳዊ 2016 ዓ.ም በአንድ ግለሰብ ይዞታ ላይ የተገኙ ህገወጥ የጦር መሳሪያዎችን ለመውሰድ አሰሳ በማድረግ ላይ ከነበሩ ፖሊሶች አንዱ በጦር መሳሪያው ባለቤት ተገድሏል። ቡድኑ የጀርመን ፓርላማን ጥሶ ለመግባትና የሀገሪቱ የኤሌክትሪክ ኃይል አቅርቦት ላይ ጥቃት ለመፈጸም እንዲሁም የፌዴራል መንግስቱን በመገልበጥ ስልጣን የመያዝ እቅድ ነበረው። ዶክተር ለማ ከዚህ ቡድን ዓላማና ሙከራዎች ብዙ ትምህርት መውሰድ ይቻላል ይላሉ።
የጀርመን መንግስት ፓርላማ ህዝቡንና ራሱን መፈተሽ አለበት። ይሄ የማስጠንቀቂያ ደወል ነው ለጀርመን። ምክንያቱም በጀርመን ከሁለተኛ ዓለም ጦርነት በኋላ የመንግስት ግልበጣ የሚል እንደ ቃሉን እንደዛ qualified ብናደርግ እንዲያን ነገር የመጣ ስለሆነ ይሄ ደወል ነው። ምክንያቱም ምን ሲሆን ነው 25,000 ዜጎቻችን አባል የሆኑበት? እንደው መንግስት ለመገልበጥስ 25,000 የጀርመን ዜጋ እንዴት ድምፁን ሊሰጥ ይችላል? እንዴት እንደዛስ ሊያስብ ይችላል? ይሄ በነገራችን ላይ የነዚህ Reichsbürger ተባለ እንጂ የውጭ ዜጎችን የሚጠሉ፣ ኮሮና በሽታ የሚባል ነገር የለም፣ ካፒታሊስቶች ብር ለመውሰድ ነው የሚሉ የተለያየ የተለያየ አይነት ስብስቦች ናቸው እነዚህ ሰዎች። ለዚህም ነው ከዛም ከዚህም በየአካባቢው በህይወታቸው ውስጥ ውጤታማ ያልሆኑ፣ የነሱ ውጤታማ ያለመሆን ሌላው ተጠያቂ ነው፣ ፖለቲከኛ ተጠያቂ ነው፣ የውጭ ዜጋ ተጠያቂ ነው፣ ይሄ ተጠያቂ ነው የሚሉ በሌላ ሰው ላይ ምክንያት የሚፈልጉ ምሁርም ይሁን ምሁር አይሁን እንደዚህ አይነት ሰዎች ባለፈው ጊዜ ጀርመን ውስጥ ተመርተዋል ማለት ነው። እነዚህ ዜጎች አሉ ማለት ነው። የጀርመን መንግስት ከዚህ መማር የሚችለው ራሱን መፈተሽ አለበት። ቤቱን አበጥሮ ፓርላማውን፣ ፖሊሱን፣ ወታደሩን፣ special ኮማንዶ፣ ደህንነቱን ራሱን ሁሉ ቦታ ራሱን መፈተሽ አለበት። በሚቀጥለው ጊዜ እንዲህ አይነት ነገር ተመልሶ እንዳይመጣ strategic አውጥቶ በትምህርት፣ በጊዜያዊና ቋሚ ማረሚያ በትምህርት ደረጃ፣ ጊዜያዊዎች ደግሞ በስራ ላይ ያሉ ሰዎችን እንዴት አድርገን test እናደርጋለን፣ እንዴት አድርገን check እናደርጋለን የሚለውን ፕላን ነገር የሚያወጡ ይመስለኛል። ዛሬ በየቦታ ያሉ ዳኞችም ሰራዊቱ አባላትም ፖሊሶችንም ምናልባት አንድ የሆነ process አውጥቶ ለዚህ ዲሞክራቲክ ሪፐብሊክ ለሆነው ለ Democratic Ordnung ምን ያህል ታማኝ እንደሆኑ check ሊያደርጉ ይችላሉ።